ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ትናንትና ቃል በገባሁት መሰረት ኢንሻአላሁ ተዓላ ዛሬ እስቲ አንድ አርካኖችን የሰበሰበ ትልቅ ሩክን ይዤላችሁ መጥቻለሁ። ወይ ደግሞ ብዙ ምሰሶዎችን ራሱ ስር የሰበሰበ ትልቁ ምሰሶ ማለት ነው። እሱም ትናንትና እንደተናገርኩት እስልምና በጣም ብዙ ምሰሶዎች አሉት። ወደ 12 አካባቢ ናቸው። ከነኛ 12ቱ አምስቱ أركان الإسلام ይባላሉ፣ የኢስላም ምሰሶች። ስድስቱ ደግሞ أركان الإيمان፣ የኢማን የእምነት ምሰሶዎች። የመጨረሻው ደግሞ ركن الإحسان፣ የኢሕሳን ምሰሶ አሊያም የመልካም ስራን ማሳመር ምሰሶ ነው የሚባለው። ከነኚህ መካከል የመጀመሪያውና أركان الإسلام የእስልምና ምሰሶ የሚባሉት እሱን ሐቂቃ ካላደረግን፣ ካላመንበትና ካልተቀበልነው ወደ ኢስላም መግባት የማንችላቸው ትላልቅ አምስት ነጥቦች ናቸው። ከነኛ አምስቱ አንዱን ያጎደለ ግለሰብ ሙስሊም ሊባል አይችልም። እስልምና ውስጥም ሊገባ አይችልም። እስልምና ውስጥ ለመግባት የግድ እነኚህ አምስቱን ነጥቦች በደንብ አድርጎ ማወቅ፣ ማመን፣ መቀበልና ማጽደቅ አለበት በልቡ ውስጥ። የመጀመሪያው ምንድነው? بني الإسلام على خمس አሉ ሰለላሁ ዐለይሂ ወሰለም። እስልምና እኮ በአምስት ነገር ላይ ነው የተመሰረተው። በአምስት ምሰሶዎች ላይ ነው የቆመው። ምን ላይ ነው? የመጀመሪያው شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ በስተቀር በሐቅ የሚገዙት አምላክ እንደሌለ መመስከር፣ ሙሐመድም ደግሞ የአላህ መልእክተኛና የአላህ ባሪያ እንደሆነ መመስከር ነው። እነኚህ ነጥቦች የማይነጣጠሉ ነጥቦች ናቸው። شهادة أن لا إله إلا الله እና محمد رسول الله የማይነጣጠሉ ናቸው። ከነኚህ ጎን ለጎን ደግሞ شهادة أن لا إله إلا الله ብሎ ማለት ከጀርባው ምን አለው ሲባል الكفر بما يعبد من دون الله፣ ከአላህ ውጭ የሚገዙትን ነገር በአጠቃላይ በመካድ አላህን ብቻ ማምለክ ነው። شهادة أن لا إله፣ لا إله ብሎ ማለት ነፍይ ነው። إلا الله ብሎ ማለት ኢስባት ነው። ነፍይና ኢስባት ሲጣመር ደግሞ عبادة الله والكفر بما يعبد من دون الله ነው። አላህን በብቸኝነት መገዛትና ከአላህ ውጭ ያሉትን ሌሎች ሰዎች የሚገዙትን አማልክት በአጠቃላይ መካድ፣ በእነሱ መክፈር ማለት ነው። ከዚያ ቀጥሎ ሁለተኛው ደግሞ ከዚሁ ጋር የሚጣመረው ምንድነው? وشهادة أن محمدا عبده ورسوله፣ ነቢዩ ሙሐመድም ደግሞ የአላህ መልእክተኛና የአላህ ባሪያ እንደሆነ መመስከር ነው። ነቢዩ ሙሐመድ መልአክ አይደሉም፣ ከሰው ልጅ የተለዩ አይደሉም። ላ፣ ልክ እንደ ሰው ልጅ ናቸው። ወላኪን አላህ ስብሓነሁ ወተዓላ ከሰው ልጆች ሁሉ መርጦ በላጭ አድርጎ ትልቅ ደረጃ ሰጥቷቸው ለሰዎች ልጅ ብርሃንነት የላካቸው ናቸው እሳቸው ሰለላሁ ዐለይሂ ወሰለም። ይሄን ሁለቱን ነጥብ በማመን፣ በአላህ ብቸኝነትና በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛነት በማመን መልካምን ስራ ከዚያ በኋላ ማስከተል ነው። ይሄንን ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመዱን ረሱሉላህን ያልያዘ ሰው ምንም ያክል መልካም ነገር ቢሰራ ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ፣ ነገ ላይ አላህ ዘንድ ምንም ምንዳ የለውም ማለት ነው። ይሄን ያለው ነገር በሰማነው የምንጠቀም ያድርገን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።